አሁን ያለሁት ካዛንቺስ አካባቢ ነው። አጋጣሚ ይሄንን ወደ ሴቶች አደባባይ የሚወስድ መንገድ ብዙ ጊዜ በእግሬ ሄጄበታለሁ፣ በመኪና ሄጄበታለሁ። ዛሬ ግን አጋጣሚ በእግሬ walk ሳደርግ የሰጠኝ ስሜት በጣም ደስ የሚል ስሜት ነበር። ያው ብዙ ጊዜ የሄደበት ሰው ይኖራል። አሁን ግን እሁድ ጧት መንገዱ ጸጥ ብሏል። የመንገዶቹ ስፋት፣ የእግረኛው መሄጃ፣ የሳይክል መሄጃ፣ የመኪናው መሄጃ፣ እንደገና በየቦታው ያሉ እዚህ ጋር አሁን ስታዲዮም አለ። ሰዎች ኳስ የሚጫወቱበት፣ የተለያየ ስፖርት የሚሰሩበት። እዚህ ደግሞ እንግዲህ ድሮ ወይም አሁንም መለስ ፋውንዴሽን ወደሚባለው መስመር እየሄድን ነው። ዛፎቹ፣ ሳሩ በዚህ በሚያምር መልክ አለና ሰዎች እየሄዱ እንግዲህ በየቦታው ተቀምጠው የሚዝናኑባቸው ወንበሮች አሉ፣ እረፍት የሚደረግበት። እንደ ድሮ አስፓልቱ ዳር ላይ ስላልሆነ በማንኛውም ሰዓት ጸዳ ያለ ቁጭ ተብሎ ሰው የሚዝናናባቸው ቦታዎች ናቸው። የሆነ አይምሮ ላይ ደስ የሚል ነገር አለው። የመንገዱ ስፋት፣ በአጠቃላይ የእግረኛው መሄጃ ከጫፍ እስከ ጫፍ ያለው ሲታይ ይሄ ሁሉ እንግዲህ መንገድ ነው። በግራና በቀኝ የሳይክል መንገዶች አሉ። እዚህ አካባቢ ከ20 ኪሎ ሜትር በላይ የሳይክል መሄጃ መንገድ እንዳለ በዜና ላይ ሰምቻለሁ። ይሄ የወንዝ ዳር ልማት ነው። የቀበና ወንዝ አቋርጦ ወደ ካዛንቺስ የሚመጣበት መስመር ማለት ነው። እዚህ ራሱ ብዙ መቀመጫዎች አሉ፣ ቆሻሻ መጣያ ሳጥኖች አሉ። ወንዙ እንግዲህ ከወንዝ ዳር ልማት ጋር በተያያዘ ይሁን አይሁን ባላውቅም ከድሮ የተሻለ ንጽህና ይታይበታል። ግራና ቀኝ አበባ እያየን፣ አረንጓዴ ሳር፣ ዛፎች እያየን የወንዝ ዳር ልማት ይህንን ይመስላል። እንግዲህ ይሄ እንግዲህ ድሮ መንገድ ዳር እየገዛን እንለጥፋቸው የነበሩ ፖስተሮች አሁን በአካል መንገዳችን ላይ አሉ። በእውነት በጣም ለአይን የሚማርክ፣ እውነት የማይመስል ነገር ነው ለኛ። ቀበና ወንዝ ይኸው እንግዲህ አዲስ አበባ አንድ ቀን የጀልባ ትራንስፖርት ሁሉ ይኖርባታል ተብሏል። እንደሚኖርባት ምንም ጥርጣሬ የለም። ምክንያቱም የተፈጥሮ ማገገም ስራ ከተሰራና ከቀጠለ ወንዞች መሙላታቸው የማይጀምሩበት ምክንያት የለም። በነገራችን ላይ ይሄ ገና በፊት ከአመታት በፊት፣ ብዙ አመት አላስታውስም፣ 10 ምናምን አመት ሊሆን ይችላል። የበርታ ኮንስትራክሽን መስራቾች ከሆኑት አንደኛው ኢንጂነር ታደሰ መሰለኝ የሚባሉ ዛሬ በአዲስ አበባ ላይ የምናያቸውን አይነት ልማቶች በሙሉ ከዛም በላይ ጥናት አጥንተው ጊዮን ሆቴል ላይ በጣም ትልቅ ስብሰባ ተደርጎ አቅርቦ ነበርና ዛሬ የእሳቸው ስም ሲጠራ ባልሰማም በጣም ባጭር አመት ግን እሳቸው ለአዲስ አበባ የነበራቸው በሰዓቱ crazy ይባል የነበረ ህልም ዛሬ እንደዚህ ባጭር አመት ተሳክቶ ወይም እየተሳካ ሳይ ለእኔ በጣም ደስ ይላል። በሰዓቱ ያቀረቡበት ስብሰባ ላይ እኔም ተገኝቼ ነበርና ሰው ሁሉ ምን የሽማግሌ ነገር ምናምን እያሉ የሚናገሩበትን ነገር ነበር። እና በእሳቸው ሀሳብ የእንጦጦ ተራራ ሁሉ ተቦርቡሮ የተነል ተሰርቶበት። ሰላም ነው፣ እንዴት ናቸው? በእሳቸው ሀሳብ የእንጦጦ ተራራ ሁሉ ተቦርቡሮ ተነል ይሰራበታል እና ለወንዞች ሁሉ ሰፊ እቅድ ነበራቸው። እና crazy idea ዎች ብዙ ጊዜ ጊዜያቸውን ይጠብቃሉ። ጊዜያቸውን ጠብቀው መሳካት ይጀምራሉ። እነዚህ የተሰሩ ያሉ መንገዶች ወደኋላ ቢታይ በጣም እጅግ በጣም ቁጥሩ ብዙ የሆነ ሰው ከነ ቤተሰቡ ከነ ልጆቹ ወጥቶ የሚዝናናባቸው በጣም ብዙ ቦታዎች እናያለን። የወንዞች ልማት በብዙ መስመር ላይ ሲታይ እጅግ በጣም ከፍተኛ ውበት የፈጠረና በሂደት ወንዝ ዳር ላይ ያሉ ህንፃዎች በሙሉ በሚወገዱበት ሰዓት ወይንም ደግሞ ፍሳሻቸው ስርዓት ተበጅቶለት ወደ ወንዝ ሳይሆን ወደ ሌላ ቦታ የሚፈሱበት ሰዓት ሲመጣ በራሳቸው በተፈጥሮ እያገገሙ ይሄዳሉ ማለት ነው። እቹ እንግዲህ ቀበና ከዚህ አቋርጣ ትሄዳለች፣ ወደዛ ትቀጥላለች። ከፊታችንም ይቀጥላል የወንዝ ዳር ልማቱ እየተሰራ ማለት ነው። ሰላም። ሞተር አልባ ትራንስፖርት እናበረታታለን የሚለው እንግዲህ መንገዱ ከተመቸህ አንድም በእግርህ ሂድ፣ ሌላም በሳይክል ሂድ ማለት ነው። በየቦታው ከፊታችን እንደሚታየው አሁን የህፃናት መጫወቻዎችን መስራት በጣም ባህል እየሆነ መጥቷል። በጣም ብዙ ቦታ፣ እጅግ በጣም ብዙ ቦታ ላይ እቺ እንግዲህ እንደ ፓርክ ናት። ሙሉዋን የሰው መቀመጫ ተሰርቶባታል ላይ ግድግዳው ድረስ። እነዚህ ደግሞ አዲሶቹ የህዝብ ሽንት ቤቶች ናቸው። ያው ክፍያ በመፈጸም ነው አገልግሎት የሚደረግባቸው። ለአካል ጉዳተኛ፣ ለወንድ፣ ለሴት ክፍሎች አሏቸው። እንደዚህ አይነት parking ደግሞ በየቦታው አሁን safely መኪናዎቻችን የምናቆምባቸው ከመንገድ ወደ ጎን ወጣ ያሉና ብዙ መኪና መያዝ የሚችሉ ብዙ ቦታዎች አሉ። የህዝብ ሽንት ቤቶቹ ለብዙ ዓመት መንገድ ላይ መሽናት ይቅር፣ ለሰዎች የጤንነት የተሟላ ይደረግ ምናምን እየተባለ ብዙ በተለይ WASH በሚባል እንቅስቃሴ፣ water sanitation እና hygiene ወይም የውሃ አቅርቦት፣ የአካባቢና የግል ንጽህና በሚል ብዙ NGO ዎች ሁሉ ብዙ የሰሩባቸው ናቸው። በመንግስትም የጤና ሚኒስቴር፣ የትምህርት ሚኒስቴር ሁሉ። አሁን እንግዲህ አዲስ አበባ ስንት መቶ እንደሆነ ባላውቅም ህዝብ ገንዘብ አዋጥቶ ብዙ ሽንት ቤቶች ተሰርተዋል። በጣም ብዙ። እኔም አዋጥቻለሁ። WASH ላይ ብዙ በስራ ተሳትፌ የነበረበት ነገር ስለነበረ እና አንዳንዴ ንጽህናህን ጠብቅ እየተባለ ነገር ግን ንጽህና መጠበቂያ መሳሪያው ሳይኖር ማለት ነው። ብዙ ቦታ ላይ አሁን የአስፓልት ዳር ቦታዎች እንደዚህ የቢዝነስ ቦታ ሆነዋል። ሁሉም ዝም ብሎ አጥር ወይም ቆሻሻ መድፊያ ምናምን የነበሩ ቦታዎች እንደዚህ እየተቀየሩ የቢዝነስ ቦታ ሆነዋል። ለጊዜው እንግዲህ በአጭር ርቀት ደግሞ ሌላ ህፃናት የሚጫወቱበት ግቢ ደርሰናል። ዥዋዥዌ፣ ሽክርክሪት፣ ለጊዜው ሁለት ህፃናት መጥተዋል። ያለ ተቀናቃኝ እየተዝናኑ ነው። የመታጠቢያ ቤት እቃዎች መሸጫ፣ stationery እቃዎች መሸጫ፣ ባህላዊ ልብሶች መሸጫ፣ የኮዝሜቲክስ ሱቅ፣ የባህላዊ እቃዎች፣ ጀበና፣ ልብሶች። እዚህም ተጨማሪ ሽንት ቤት አለ። እንደገና እዚህ ጋር ኤሌክትሪክ መኪና ቻርጅ ማድረጊያ ጣቢያ፣ ግን ገና ስራ ይጀምር አይጀምር አላውቅም። ሳይጀምር አይቀርም። አንድ ሶስቱ ማሽኖች ገና በላስቲክ እንደታሸጉ ነው። ሁለቱ ክፍት ናቸው። ይሄ ደግሞ እንግዲህ አዲስ የተቋቋመው የቅዳሜና እሁድ ገበያ። አዎ፣ ሰው እየተሻማ ይገዛል።
ቅዳሜና እሁድ ገበያዎች ቀጥታ ከገበሬው ለህዝቡ ማቅረቢያና ዋጋ ርካሽ ሆኖ የሚሸጥባቸው ቦታዎች ናቸው። እንግዲህ ከፊታችን አሁንም ሌላ ፓርክ የጀበና ቡና ያለበት፣ ለሰዎች መቀመጫዎች ያሉበት ቦታ እዚህ አለ። ሙሉውን በሳርና ዳር ዳሩን በአበባ የተሸፈነ ነው። ይሄ እንግዲህ የሴቶች አደባባይ ማለት ነው። አሁን ትልቅ ወርቃማ ሐውልት ተሰርቶለታል ቦታ። እንደዚህ ነው የሚያምረው እንግዲህ። እንደዚህ ነው የሚያምረው። ጫፍ ላይ ያው የጀበና ቡናዋ ቤት አለች። እዛ መቀመጥ ይቻላል። ብዙ ወንበሮች አሉ። ያው ሰዎች ፎቶ ይነሳሉ። ሙሉውን አካባቢው ዙሪያውን እንግዲህ ባጭር ርቀት ተጨማሪ የህዝብ ሽንት ቤቶች እዚህ ጋር አሉ። ለወንዶች፣ ለሴቶች፣ ለአካል ጉዳተኞች እዚህ ጋር እንዳለች፣ መንገዱን ተሻግሮ ደግሞ እዛ ጋር ሌላ አለ። ያ እዛ ጋር ማለት ነው ፊት ለፊት ያለው። መልካቸው አንድ አይነት ስለሆነ የትም ቦታ ሰው አይቶ ሄዶ መጠቀም ይችላል ማለት ነው። ስለዚህ እዚህ አካባቢ አንድ፣ ሁለት፣ ሶስት፣ አራት አካባቢ የህዝብ መጸዳጃ ቤቶችን አይተናል ማለት ነው።
ለመገናኛ ታክሲ ነው የማገኘው።
እዛ ጋር፣ ያው እዛ ጋር ተሻገር። እዛ ጋር ፎቁ ጋር ደንበል የሚለው ጋር። አዎ። እዚህ ጋር እንዳንነዳው አደራህን። አሹ ገበሬው፣ በረከት ገበሬዋ በየቦታው አሉ። ይሄ መንገድ እንግዲህ ወደ አዋሬ ሰፈር ወደምንዞርበት ቦታ ይወስደናል። ያሬድ ዜማ። እዚህ አካባቢ የልብስ ማምረቻ ቦታዎችና መሸጫ ቦታዎች ናቸው። ወደ አዋሬ የሚያወጣን መስመር ላይ፣ አዋሬ ነው ወዴት? እዚህ የሆነ ምዝገባ ሳይኖር አይቀርም። አረ ከካሜራ ውጭ አድርገን እያሉ ነው። የእንስሳት ልማትና ልህቀት ማዕከል ምርት መሸጫ። ኦ፣ እንቁላል ሊገዛ የተሰበሰበ ሰው ነው። እዚህም ጋር እንግዲህ በፊት ምን እንደነበሩበት አላስታውስም፣ ግን በግራም በቀኝም ሱቆች፣ ምግብ ቤቶች፣ ጀበና ቡና ቤቶች፣ ስጋ ቤቶች ይቀጥላሉ እና የመነጽር መሸጫ ሱቆች። አዲስ አበባ መስከረም 18 2017 ዓመተ ምህረት እንደዚህ ትመስላለች። የመነጽር መሸጫ ሱቆች እዚህ ተሰብስበዋል። እዚህ ቤት የላመ ስጋ ዱለት በልቼ ቀረጻዬን አጠናቅቄ የሞባይሌን ባትሪ ሊያልቅ ሲል መኪናዬን ወዳቆምኩበት ቦታ እየደረስኩ ነው። እዚህ ጋር ተጨማሪ የህፃናት መጫወቻዎች አሉ። ገና ልጆች አልወጡም። እንግዲህ ቀኑ እየነጋ እየነቃ ሲሄዱ
ሴቶች አደባባይ ፊት ለፊት ነው። ኳስ ሜዳው ጫፍ ላይ ያለው።
ሄጄበት ደስ ያለኝን መንገድ እንግዲህ አሳይቻችኋለሁ። ሂዱባቸው፣ ተናፈሱ፣ መንገድ ዳር ቁጭ በሉ። ለዛሬ ይሄንን ይመስላል።